በልጆች አስተዳደግ ሂደት የሚያጋጥሙ እንቅፋቶች ምንድን ናቸው? መፍትሄውስ ምን ሊሆን ይችላል? የሚል ነው። መጀመሪያ ወደ መፍትሄው ከመሄዳችን በፊት ችግሮቹ ላይ እንነጋገራለን። ችግሮቹን ለማንሳት ደግሞ በራሱ ሰው ለማደግ የሚያስፈልጉት ነገሮች ምንድን ናቸው የሚሉትን ነገሮች ማየት ይቀድማልና በዚህ ሀሳብ ላይ መጀመሪያ ንግግር እንዲያደርጉ ወይም ደግሞ ሀሳብ እንዲያካፍሉን የምናደርገው አቶ ፋንታሁን ዋቄን ነው። እሱ ላይ ሀሳብ ይሰጡናል።
ከእግዚአብሔር የተቀበልነውን ለእግዚአብሔር መልሶ መስጠት ነው የልጆች አስተዳደግ ማለት። በምዕራቡ ዓለም ያለው አስተዳደግ ትርጉምና በኦርቶዶክስ ያለው ስለሚለያይ ማለት ነው። በኦርቶዶክስ ያለው እግዚአብሔር የእስራኤልን ልጆች ሲያዛቸው እናንተ ከአሕዛብ መካከል ውጡና አዎ ሕዝብ ትሆኑኛላችሁ፣ እኔ ደግሞ አምላክ ሆናችኋለሁ ያለው አምላክ እንዲሆነን ነው ልጅ የምናሳድገው፣ ልጆቻችን የእግዚአብሔር ልጆች እንዲሆኑ ማለት ነው። አስተዳደግ ማለት በስጋ ማሳደግ፣ የምዕራቡ ዓለም በስጋ ማሳደግ ነው ስራው። ስጋና ነፍስ ሁሌ በተዋህዶ ነው የሚኖሩት። ነፍስን ስለካደ ሰው የአእምሮና የስጋ ግጥምጥሞች የተገጣጠመ ነገር አድርጎ ስለሚያይ የአእምሮ ምግብ ይሰጠዋል። ክህሎት፣ የመኖር ክህሎት ያስተምረዋል። ስለ ማምረት፣ ስለ መስራት፣ ተወዳድሮ ስለ ማሸነፍ። ስለዚህ አእምሮ በስጋዊ ጥበብ እንዲያድግ፣ አካል በጤና እንዲያድግ ያደርጋል ማለት ነው ያኛው ትምህርት። የኛ ደግሞ ተጨማሪ ያለው በጥበብም እንዲያድግ፣ በአካልም እንዲያድግ፣ በመንፈስም እንዲያድግ እና አምላኩን አውቆ ከአምላኩ ጋር እንዲኖር ማድረግ ነው። ይሄን ስላደረጉ ነው ወላጆቻችን በአንድ ቤት ውስጥ ካህኑም ሊቀ ጳጳሱም ጋዜጠኛውም የዩኒቨርሲቲ ዶክተር ሆኖ መልሶ ቤተክርስቲያን የተገኘው፣ በ secular ዶክተር ሆኖ ደግሞ እዚሁ ደግሞ ቤተክርስቲያን የተገኘው በሁሉም ስላደገ ነው ማለት ነው። አሁን ነጠላና አንድ ወገን ሆኖ ነው የተቸገርነውና ፈተናው ምንድን ነው ወደሚለው ይወስደናል። ይሄ የልጆች አስተዳደግ ፈተናዎች የሚነሱት ከዘመናዊ የአስተዳደር ስነ መንግስት እና ስለ ሕዝብ ስላለን ከሚኖረን ግንዛቤ ነው የሚነሱት። ብዙ ጊዜ መገለጫውን እየተነጋገርንና ስለ መገለጫው እየተጨነቅን ብዙ ዘመን አሳልፈናል። አሁን I think ወደ መሰረቱ መሄድ ያለብን ይመስለናል። ምንድን ነው እንዲህ ያደረገን? የሆነው ነገር አለ። እናንተ እኔ አምላክ ሆናችኋለሁ፣ እናንተ ሕዝብ ትሆኑኛላችሁ ብሎ ያዘዘን አምላካችንን እምቢ ብለን ስሙን ብቻ እንጠራለን እንጂ የሌላ አምልኮ ጀምረናል። ቁስም ማምለክ፣ ዝናን ማምለክ፣ በቡድን ማሰብ፣ እግዚአብሔርን ማሰብ ሳይሆን ቡድናችን ያሰበው ማሰብ፣ ይሄ ሁሉ ለምንድን ነው እንዲሆን ነው ስንል ፈተና አለ ማለት ነው። ከየት ነው የመነጨው? ከአስተምህሮ ነው። ከአስተምህሮ መበላሸት ነው። በቀድሞ ዘመን የሰው ልጆች የመጀመሪያውን ትምህርት የሚወስዱት ከቤተሰቦቻቸው ነው። አሁን ግን የመጀመሪያውን ትምህርት የሚወስዱት ከሚዲያ ነው፣ ከ game፣ ከእቃ፣ ከቁስ ነው የሚማሩት። ከቁስ የሚማር ሰው ከቤተሰቡ አይማርም። ከቤተሰቡ ካልተማረ ትውፊት አይወርስም፣ ባህል አይወርስም፣ ሃይማኖት አይቀስምም። ስለዚህ የቤተሰብ አደረጃጀት፣ ትምህርት፣ ጨዋታው፣ የትምህርት ቤት አሰራር፣ ሚዲያው፣ ይሄ ሁሉ የተበላሸበት ዋናው ምክንያት አስተምሮ ነው። የምን አስተምሮ? ሰው የሚሉት ፍጡር ምንድን ነው የሚለው ስለተበላሸብን ነው። ዓለም አቀፍ የበላይነት ያገኘው ትምህርት አስተምሮ ሰው በእግዚአብሔር አምሳል የተፈጠረ ነው የሚለውን ሽሮ ሰው በዝግመተ ለውጥ ከእንስሳ ነው የተገኘው የሚለውን በዓለም ሁሉ ስላሰፈነው በዛ መሰረት የሚዘጋጀው ትምህርት፣ በዛ መሰረት የሚዘጋጀው የመንግስት ፖሊሲ፣ የልጅ አስተዳደግ ሕግና ስርዓት ሁሉ ሰውን ዝንጀሮ አድርጎ ታሳቢ ማድረግ የተደራጀ ነው። ይሄ ስለተደራጀ ከዛ በኋላ ቤተሰብ ትውፊቱን እንዳያወርስ ሆነ ተብሎ በፖሊሲ ይገታል። ግልጽ ባልሆነ ፖሊሲ፣ ባልተጻፈ ፖሊሲ። አንደኛ ጊዜ ማሳጣት ነው። ልጆች ከቤተሰቦቻቸው የሚቆዩበትን ጊዜ ሙሉ በሙሉ ማሳጣት፣ ይሄ የመጀመሪያው ትልቁ ፈተና ነው። ታዲያ የት ይቆዩ? ያ ሰው ዝንጀሮ ነው የሚለው ጋር እንዲቆዩ፣ ይሄ የመጀመሪያው ፈተና ነው። ወደ ቤት ሲመለሱ ቴሌቪዥን የሚባል ጣዖት አለ ሳሎን ውስጥ፣ እዛው እንዲቀመጡ። ያ ቴሌቪዥን ደግሞ የእኛ ቋንቋ፣ የእኛ ቃል፣ የእኛ ትምህርት የሚተላለፍበት ሳይሆን በእኛ ስንፍና ነው። ማንንም አንወቅስም። በእኛ ስንፍና ሌሎች ስለሚያስተምሩበት ልጁ እናት አባቱን ከመስማት ይልቅ እናት አባቱ በቴሌቪዥን በኩል አይናገሩትም፣ secular ኡ ነው የሚናገረው። ስለዚህ እነሱ ምግብ ይሰሩለታል፣ እሱ እዛ ጋር ይጎለታል። ከዛ በኋላ game ይሰጡታል። እና የአስተምሮ ብልሽት አጋጥሞናል ማለት ነው። የአስተምሮ ብልሽት ደግሞ ግለኝነትን ያመጣል። ሕፃናቱ ቅድም ሲናገሩ ግጥምም ሲገጥሙ እዛ ያንን ፊልም ስንመለከት ማህበረሰቡ ነበረ ሕፃን የሚያሳድገው ነው ያልነው። ግለኝነት ሲመጣ ማህበረሰብ የሚለው ቋንቋ ይጠፋል። ሰው ከ company፣ ሰው ከሚዲያ፣ ሰው ከመስሪያ ቤት ጋር ነው የሚገናኘው እንጂ ሰው ከሰው አይገናኝም። ስለዚህ ልጄን አንድ ሰው ቢነካብኝ የኔ ነዋ፣ የግሌ ነው። የግሌ ስለሆነ ሰው ከነካብኝ እቆጣለሁ። ስለዚህ በጋራ ማሳደግን አፈረስነው ማለት ነው። ይሄ ሁለተኛው ፈተና ነው። ይሄም ያስተምሮ ውጤት ነው። ያስተምሮ ውጤት ነው። ለምሳሌ እኔ ልጅ ሆኜ አንድ ጊዜ የጎረቤት አንድ ትልቅ አባት ሙስሊም ናቸው፣ አባባ ሙሳ እንላቸዋለን። ገረፉኝ ጥፋት ሰርቼ። ስለዚህ አባቴ እንዲጣላው ሮጬ አባቴ ጋር ሄጄ አባባ ሙሳ ገረፉኝ አልኳቸው። እጄን ይዘው ወሰዱኝ። እኔ ሊጣሉ መስሎኝ ነበረ። እንዳደረሱኝ ሙሳ ጨምርለት። ምንድን ነው ይሄ? ምንም እኛ ሰው ሙስሊም ቢሆኑ አባቴ ክርስቲያን ቢሆን የጋራ ትውፊት፣ የጋራ የልጅ አስተዳደግ ይሄ ምንድን ነው norms ወይንም ግብረ ገብነት፣ የተስማሙበት ግብረ ገብነት አለ። አይጠይቁም። ያን መጣሴን በመገረፊያ ያውቃሉ እንጂ ምን አጥፍተሃል አላሉ። ሙሳ ትልቅ ሰው ናቸው። በቃ ያንን hierarchy አፈረስን፣ ጋሼ መባባልን አፈረስነው። ያንንም ያመጣው አስተምሮ ነው። አሁንም በማህበረሰብ ውስጥ ላሉ ችግሮች በሙሉ መደበኛ ትምህርትና ሚዲያ ነው ያመጣው ነው። ሌላ ማንም አላመጣም። የአዲስ አበባ ዩኒቨርሲቲ ወጣቶች ንጉሳቸውን ገለው ዘር ቆጥረው ዋሻ ምሰው ጫካ የገቡትና አሁን ዘረኛ የሆነው በዚሁ ባስተምሮ ነው። የአዲስ አበባ ዩኒቨርሲቲ ውጤት ነው። ስለዚህ አስተምሮ ላይ ነው መጨቃጨቅ ያለብንና ጠቅላላ የቤተሰባችን መበላሸት፣ የህፃናቱ መውደቅ የዘመናዊ ትምህርት ብልሽት ነው። ኢትዮጵያዊነት የሌለው ዝንጀሮ ነኝ የሚል ሰው የፈለሰፈው ስለሆነ እሱ ነው የጣለን ብዬ ነው የማስበው። አመሰግናለሁ።
ከስነ ልቦና አንጻር አንዳንድ ነገሮችን ለማንሳት ነው የምሞክረው። መጀመሪያ የልጅ አስተዳደግን ውስጥ እኔ እንዲሁ እሳቤውን ብንወስደው አሁን ትልቅ ችግር ያለው ነገር እሳቤው ምንድን ነው ያለን? ለአንዳንዱ ልጅ ማሳደግ ማለት ሞራል ወይም ግብረ ገብነት ብቻ ሊመስለው ይችላል። ለአንዳንዱ ደግሞ እውቀት ብቻ መስጠት ሊመስለው ይችላል። ለአንዳንዱ ደግሞ አካሉን መገንባት ሊመስለው ይችላል። አንዳንዱ ደግሞ ስነ ልቦናውን መገንባት ሊመስለው ይችላል። አንዳንዱ ደግሞ መንፈሳዊ እንትኑን ብቻ መገንባት ሊመስለው ይችላል። እኛ እግዚአብሔር ሲፈጥረን እኔ ሙሉ ነን፣ ብዙ ነገር እንዲኖረን አድርጎ ነው የፈጠረንና ሰውን ሙሉ አድርጎ መገንባት ይገባል። እየተንሸራተትን ያለው የሚመስለኝ አሁን ትምህርት ቤቶቻችን ወደ ቀለሙ፣ ሚዲያው ወደ መዝናኛው እየሄደ ቤተሰብ ደግሞ በተለያዩ ችግሮች ተጠላልፎ ልጆቹን እውነት ለመናገር አንዳንዴ በቤተሰብ ልበሳጭልና እንደገና ደግሞ አዝናለሁ። ምክንያቱም በአንድ በኩል እየተነጠቀ ነው፣ ልጆቹን በሚዲያ እየተነጠቀ ነው። በትምህርት ቤቶች ጋር ነው ብዙ ጊዜ ልጆች ያላቸው ጊዜ፣ ቴሌቪዥን ነው ጊዜያቸው ያለው ጊዜ፣ ጓደኛ ጋር ነው ያላቸው ጊዜ፣ ቤተሰብ ጋር የሚያጠፉት ጊዜ በጣም ውስን ነው። ቤተሰብ ይኳትናል። ግን ደግሞ ያው በመጽሐፉ እንደተጻፈው አንዳንዴ ሁሉን ነገር ብታደርግ መጨረሻዋ ነፍስን የምታጠፋ ወይም የምታጎድል ብትሆን ያ ሁሉ ያደረግከው ነገር ባዶ ይቀራል። ሀብት ብታከማችላቸው፣ እውቀት ብትሰጣቸው፣ ሕሊናቸውን፣ ማስተዋላቸውን፣ ግብረገብነታቸውን፣ ሙሉ ስብዕናቸውን ካልገነባኸው የሰራኸው ድካም ሁሉ ትወጣለህ፣ ትደክማለህ፣ ትለፋለህ እንጂ መጨረሻ ላይ ውጤቱ ምናልባትም ያልሆነ ቦታ ሆነው ታገኛቸዋለህ። እና ይሄ አንድ ነገር ነው። ሌላው እኔ ወላጅ እኛ ከስነ ልቦና አንጻር የልጅ አስተዳደግ በሁለት መሰላሎች ላይ ነው የሚቆመው ነው የምንለው፣ ፍቅርና ቁጥጥር ወይም ክትትል። እኔ ነገረ እግዚአብሔርም እንደዛ ይመስለኛል። እግዚአብሔርም ይወደናል፣ ብዙ ነገር ያደርግልናል። ግን ደግሞ ስንተላለፍም ደግሞ ጎሸም ያደርገናል። ምሕረቱ ይበዛል፣ እኛም ፍቅር መብዛት አለበት እና ወላጅ ወይ ዝም ብሎ ፍቅር ብቻ ያደርጋል። ስለዚህ ልጁ በፍቅር ስም በቃ የፈለገውን እንዲያደርግ ተዩ ቶ የሚል አይነት ስሜት ውስጥ ይገባል። ሁሉን ነገር ማድረግ፣ ሁሉን ነገር መስራት፣ ለልጁ አስፈላጊ ነው ያሉትን ነገር በሙሉ ማድረግ፣ ነገር ግን ያንን በኃላፊነት ስሜት ወይም አብሮት ጎን ለጎን ትክክለኛ የልጅ አስተዳደግ ልከኛ፣ በእንግሊዝኛው authoritative ይሉታል። እኔ ግን ወደ አማርኛ ሳመጣው የሚቃረን ቢመስልም ልከኛ ብዬ ነው የምወስደው። ልከኛ ማለት ከፍቅሩም ስጠው፣ ከቁጥጥርና ከክትትሉም ስጠው። ፍቅሩን ሳትሰጠው ብትቆጣው ቁጣው የሚተረጎመው እንደ ብቀላ፣ እንደ ጥላቻ እንጂ እንደ ተቆርቋሪነት አይደለም። ፍቅሩን ብቻ ብትሰጠውና ባትከታተለው ደግሞ ወይም ባትቆጣጠረው ደግሞ እንደው በየትኛውም ጊዜ የፈለገውን ማድረግ የሚችል ይመስለዋልና ወይም ይመስላታልና ራሱን የሚገዛ ሆኖ የመውጣት እድሉን ያዛባዋልና እነዚህን ነገሮች ብናያቸው መልካም ነው ብዬ ወስዳለሁ። ሌላው ግን አንዳንዴ ያው የልጆች እንትን ስንል ከእድሜም ጋር የምናያይዛቸው ነገሮች አሉ። ወደ ዝርዝር አልገባም። ከታች አንስቶ ከላይ እስከሚያድጉበት ወይም ከተወለድን አንስቶ ከተጸነስንም መቁጠር እንችላለን አንስቶ አድገን ጎልምሰን ወደምንመለስበት እስከምንመለስ ጊዜ ድረስ ያለ የእድገት ሂደት አለ። በዚህ ውስጥ ልጅነት ላይ የአስተዳደግ ልዩነቶች በእድሜው ልክ አንዳንዴ ልጁ በእድሜ ቁጥሩ ብቻ ባናያቸው፣ አሁን ለምሳሌ ልጅ ከ20 ዓመታት ከ30 ዓመታት በፊት ምን ምን ጥሩ ነገሮች አሉት? ኃላፊነት ይሰማዋል፣ ለቤተሰብ ፍቅር አለው። አንዳንድ እውቀቶች ላይ አልፎ አልፎ ጠንካራ ቤተሰብ ወላጅ ኑሮ ዙሪያውን አድርጎ ካላሳደገ በስተቀር ወደኋላ ሊቀር የሚችልበት ይኖራል። አሁን ደግሞ ቴክኖሎጂው ምኑ ብዙ እድል ስለሰጠው ትንሽ እዚች ፍጥነቷ ላይ የአካል ፍጥነቷ ላይ ትንሽ ፈጥኗል። አንዳንድ የአእምሮ ፍጥነቱም ላይ ፈጥኗል። እና የእድሜ ደረጃቸው ምንድን ላይ ነው ያለው የሚለውን ስነ ልቦናዊ እድሜያቸው ምን ላይ ነው ያለው? አንዳንድ ልጆቻችን አካላቸው አድጓል፣ ስነ ልቦናዊ እንትናቸው ግን አላደገም። መንፈሳዊ እንትናቸው ግን አላደገም። በሀገራችን እንዲሁ ይሄ ግብስብስ ይላሉ አንዳንዴ እንትን ስንል ቁመቱ ደግ ብሎ ወይም ማደግ ችግር የለበትም ጤነኛ ነው መልካም ነው። ግን ማስተዋሉም ልቦናውም አብሮ ማደግ ስላለበት ያ በደንብ ሳይቀረጽ ሲቀር ማለት ነው። እና እነዚህ አይነት ነገሮች ተደማምረው ምንድን ነው የሚያመጡት? ምንድን ነው የሚፈጥሩት ችግር ስንል የመጀመሪያው እኔ አሁን እያሳሰበኝ ያለው ለነሱ ለልጆቹ ብቻ ሳይሆን ለሀገር፣ ለወገን፣ ለባህል፣ ለእምነት ብዙም ቦታ የሌላቸው ልጆችን ወደ ማፍራት እየመጣን ነው። የግል ፍላጎቶቻችን ብቻ የሚያራምዱ፣ መብቴ ነው የሚለውን ብቻ የሚጠይቁ፣ ኃላፊነቴ ነው የሚለውን ወደ ጎን የሚጥሉ ልጆች እያሳደግን ነው። አሁን በየቤቱ ብንገባ እውነት ለመናገር ልጆች የ10 ዓመት፣ የ12 ዓመት፣ የ13 ዓመት፣ የ9 ዓመት ምን ያህል ወላጆቻቸውን እያደጉ ነው? ወላጅ ደፋ ቀና የሚለውን ምን ያህል እየተረዱት ነው? መብቴ ነው ደፋ ቀና ይበል፣ ይሄ የእሱ ድርሻ ነው። ምናልባትም ካለፈም ደግሞ አምጣ ሳለ ነው ያመጣኝም ሊል ይችላል። እስከዛ ድረስ የሚሄዱ ልጆችን እየሄድን ነው የሚል አንድ ስጋት አለ። ግለኝነት፣ ኃላፊነት ያለመውሰድ። ኃላፊነት እንግዲህ ካደጉም በኋላ ቅድም ጋሽ ፋንታው እንዳነሳው በሀገር በተለያዩ እንትኖችም ደረጃ ኃላፊነትን የሚወስዱ ዜጎች የማፍራት ችግር እየተከሰተብን ነው። ዋናው ለዚህ ደግሞ ተጽዕኖ ወይም ይሄ ቴክኖሎጂው ሜዲያውን፣ እኔ የቴክኖሎጂ ተቃዋሚ አይደለሁም። እዚህ ሁሉ ተገትሮ አሁን የሚሰራው አግባብ ስለሆነ ነው። ግን በጤናማና በመልካም መንገድ አልተጠቀምንበትም። ልጆቻችንን ከኛ እንዲነጥቅ እንጂ ከኛ ጎን ለጎን በመኮትኮት ልክ ድሮ አሁን ጎረቤት ጋሽ ፋንታሁን ያለውን ያህል ጎረቤት ላያግዘን ይችላል። ንቁና ጎበዞች ብንሆን ሜዲያው እንዲህ እንዲያግዘን ልናረገው እንችል ነበረ። ሞባይል ልጆች ሞባይል እንዴት በፍጥነት እንደሚከፍቱ ታያላችሁ። ከዛ ላይ አሁን መዝሙሩን፣ መጽሐፍ ቅዱሱን፣ የእውቀት የታሪክ መጽሐፍትን አስቀምጠን ቢሆን ልጆቹ ሲጎረጉሩ የሚያገኙት እሱን ይሆን ነበረ። ስለዚህ እዛ ላይ ያለን አጠቃቀም ምን ይመስላል? አንዳንዶቻችን ምናልባት ታብሌትም እንሰጥ ይሆናል አቅም ያለው፣ እዛ ላይ ምን አስቀምጠናል? ቴሌቪዥን ቤት መኖር ምንም ችግር የለውም። ጣዖት የሆነብን እንደተባለው እዛ ጋር ልቦናችንን ሰርቆ አሁን እንደው አንዳንዴ ትንሽ ግልጽ መሆንም ያስፈልጋል። አሁን እኔ በልጆች መካከል እንኳን የተወሰነ ልዩነት አያለው። አንደኛዋ ትንሽ ቴሌቪዥኑ ይሰርቃታል አእምሮዋ እና እንደው አሁን እኮ እንደው ብረግጥሽ ወይም እንደው እንደ ቅዱስ ያሬድ ቦጋሽ ሁሉ ላሰሚ ትችያለሽ፣ ፊልም እየሰማሽ እኮ ካልዘጋው እንደው መገላገል የለም ነው የምለው። አንደኛው ትንሽ ገና እንግዲህ ገናም ስለሆነ ሊሆን ይችላል እሱ ቶሎ መለስ ይላል እና ልቡናችን መስለቡ መሰለኝ ጣዖት ያሰኘውና ልቦናቸውን እንዳይሰልብና ልቦናቸውን እንዲያሳድግ ይልቅ መጠቀም አንችልም ወይ የሚለው ነገር ይመጣልና የሚዲያ አጠቃቀማችን አንዱ ነው።
የማህበራዊ ግንኙነቶች መድከምና ትልቁ ግን ቤተሰብ ጊዜ አጥቷል። እውነት ለመናገር ጊዜ አጥቷል። እንደው ትንሽ ሳላችሁና እኔ በዘመኑ እንትን ላውራና ጎንደሬ ነኝ እና ግን ፍቅሬ ጎጃም ነው። እምኖረው እዚህ ጣፎ ነው እና የጎጃሜነት ስሜት ትንሽ ነበር መሀል ላይ። እንዴት መጣ ብትሉኝ አባቴ ጋር ክረምት ክረምት፣ በጋ በጋ ትምህርት ቤትና ክረምት ክረምት ከእሱ ጋር አረም ስሄዳለሁ እና እሱ ደግሞ ንግድ ነበር ብዙ ጊዜ ይሄ በበቅሎ መነገድ 12 15 በቅሎዎች የያዘ ይሄ ሲራራ ላይ ደርሷል አልደርስም እኔ አላውቅም። እሱን እንትን ግን በዛ ሲሄድ እዛ ቁጭ ብለን እያረመ በቃ ብዙ ነገሮችን ነው የሚያነሳልኝ እና በዛ የነበረውን ልምድ ይነግረናል፣ ያንጎራጉራል፣ ስለ ወገኖቹ፣ ስለ ቤተሰቡ፣ ስለ ሀገር ብዙ ነገር እንትን ይላል። ቁጥር እኔ አሁን መደመር የማልችለውን ቁጥር እውነት ላታምኑ ትችላላችሁ። አንደኛ ክፍል እያለሁ በቃል እደምራለሁ። አሁን ቶሎ ወደ ካልኩሌተር ነው የሚሄድ። አባቴ አልተማረም፣ ፊደል እኮ አልቆጠረም፣ ግን መደመሯን ምናምኗን በዛች በንግዷ ለምዷ ስለነበረ እንዲህ አይነቶችን እንትኖች ከጎን ሆነን እንማር ነበረ። አሁን ግን ወላጅ ጊዜ እያገኘ አይደለም። ሩጫው ነው በቃ ልቡ። ቅድም እንደተባለው ለትምህርት ሊሆን ይችላል፣ ለስራ ሊሆን ይችላል። የተለያዩ ነገሮች ሲጠይቁ ልጆች ተወኝ እንግዲህ ደክሞኛል ነው የሚባለው። ስለዚህ ወላጅ ተወኝ ሲለው ተወኝ የማይለው ቴሌቪዥን እዛ ጋር ተቀምጧልና ወደዛ ዞር ማለቱ መቼም የሚጠበቅ ነውና ወላጅ ጊዜ ያለመስጠት ነገር ትልቁ ችግር ይመስለኛል። ግን ብዙ ጊዜ እንዳልጋባ ወደሚቀጥለው ቢሄድ ይሻላል።
ከሚያጋጥሙ ችግሮች በጣም መሰረታዊ ነገር በጣም ትኩረት የምሰጠው ደግሞ ወላጆች ላይ ነው። በጉርብትናም በራሴም በልምድም በማየው ትልቁ ሚና ያለው ብዬ የማስበው ወላጆች ላይ ስለሆነ እሱን ነው አንድ ትኩረት የሰጠሁት። ምንድን ነው የልጆች አስተዳደግ ላይ ወላጆች ያላቸው ግንዛቤ ማለት ነው። አሁን በአጠቃላይ ስንመለከት ብዙ ጊዜ ለልጆቻችን ለስጋዊ ፍላጎታቸው ወይ ለአእምሯዊ ፍላጎታቸው እንደክምላቸዋለን፣ ራሳችንን መስዋዕት እንከፍላለን። እኛ ግን አንድ በአብዛኛው ባየሁት በተለይ አሁን ነው፣ እኔ የበፊቱን አላነሳላቸውም። የበፊቱን የልጆች አስተዳደግ ትንሽ ለመናገርም ይከብደኛል። ምክንያቱም እነሱ ትልቅ አርአያዎቻችን ስለሆኑ ማለት ነው፣ የቀደምት የነበሩ ወላጆቻችን። ግን በአሁኑ ጊዜ ግን በጣም ትኩረት ሰጥተን እየሰራን ያለነው ልጆቻችን ላይ የስጋዊ ፍላጎታቸው ላይ ነው። መንፈሳዊ ፍላጎታቸው ላይ ትኩረት እየሰጠን አይደለም። ይህ ደግሞ ከምንድን ነው የሚመነጨው የሚለውን ነገር ሳስብ መጀመሪያ ትዳር ራሱ ሲመሰረት እግዚአብሔር አምላካችን ትዳርን ሲመሰረት ራሱ የመሰረተው በመሆኑ ያ ትዳር ደግሞ መንፈሳዊ ተቋም ነው። መንፈሳዊ ተቋም ነው ራሱ አምላካችን እግዚአብሔር የመሰረተው በመሆኑ ማለት ነው። ስለዚህ ያው ትዳሩን ያነሳሁት ምንድን ነው፣ ልጆች የትዳር ፍሬ ስለሆኑ እግዚአብሔር የሚሰጠን ስጦታ ስለሆኑ ያ መንፈሳዊ ተቋም ውስጥ አንደኛ እኛ ራሳችን እግዚአብሔር ልጆች ለምን እንደሰጠን መረዳት አለብን። ለምንድን ነው ልጅ የተሰጠን? ስጋዊ ፍላጎቱን ብቻ አሟልታንለት በዚህ ዓለም ባለው ሕይወቱ ተደላድሎ እንዲኖር ብቻ አይደለም። እግዚአብሔር ለምንድን ነው ልጆቻችንን የሰጠን? እኛን የፈጠረበት ዓላማ አንደኛ ከርዕዮታችን ራሱ ይጀምራል። ለራሳችን ካለን አመለካከት እኛ ለምን ተፈጠርን? ሰው ለምን ተፈጠረ? ሰው የተፈጠረው መንግስተ ሰማያት እንዲወርስ ነው። ይሄ በምንም ነገር ልንቀይረው የማንችል የህይወታችን መመሪያ አድርገን ከራሳችን ጋር የተዋሃደ አድርገን የምንመራበት፣ ስንወጣም ስንገባም የምንንቀሳቀስበት መመሪያ አድርገን ካሰብን በዚያ አስተሳሰባችንና በዚያ እምነታችን በዚያ መመሪያችን ልጆቻችንን በዛ ነው የምንቃኛቸው ማለት ነው። በዛ ነው የምንቃኛቸው። ስለዚህ ወላጆች ራሳችን መንፈሳዊ ህይወት ለእግዚአብሔር የሚገዛ ለመንግስተ ሰማያት ምቹ የሆነ ህይወት መምራት አለብን ማለት ነው። ልጆቻችንንም በዛ በቃለ እግዚአብሔር የማሳደጉ የመምራቱ ሁኔታ ይኖራል ማለት ነው። ስለዚህ ቤተ ክርስቲያን ማለት ማነው? ትዳር ማለት ትንሿ ቤተ ክርስቲያን ማለት ነው። ቤተሰብ ማለት ቤተ ክርስቲያን ማለት ነው። በቃ እንደዚህ ነው መረዳት ያለብን ማለት ነው። በቤተ ክርስቲያን ውስጥ ደግሞ መሆን ያለበት አንድ ቤተሰብ ውስጥ ስንገባ ያ ቤተሰብ አንድ ሰው ገብቶ ሲወጣ ቤተክርስቲያን ያለው ነው የሚመስለኝ። እነሱ ቤት ስገባ ቤተክርስቲያን ያለው ነው የሚመስለኝ። ባልና ሚስት የቅድስና ህይወታቸው፣ ልጆቹም ደግሞ ልጆቻቸው የመጀመሪያ መምህራን ወላጆች ስለሆኑ የልጆቻቸውን የቅድስና ህይወት ለእግዚአብሔር የሚያደርጉት ፍርሃት፣ እግዚአብሔርን በመፍራት ውስጥ ደግሞ ባልንጀራን መውደድና ማፍቀር አለ። ስለዚህ አሁን ለምሳሌ ግለኝነት ምናምን የምንላቸው ራሱ በእግዚአብሔር ቃል ውስጥ የሚሻሩ ነገሮች ናቸው። ምክንያቱም ወንድምን ባልንጀራን ውደድ ስለሚል ማለት ነው። ወላጆች ያንን የቅድስና መንገድ በሚመሩበት ጊዜ ልጆቹም እነሱን እያዩ ስለሚያድጉ ያንን የማህበራዊነት ያውም የቅድስና መንገድ ይወርሳሉ ማለት ነው። ስለዚህ በዋናነት ወላጆች ማሰብ ያለብን አንደኛ እኛ ራሳችንን ማየት አለብን። እኛ መንፈሳውያን ነው መሆን ያለብን። ልጆቻችን አርአያ ሆነን ለልጆቻችን የቅድስናን መንገድ ልንመራቸው ይገባል ማለት ነው። ይህ መንፈሳዊ ተቋም ደግሞ ልክ እንደ ሌሎቹ በጎ የጽድቅ ስራዎች ማለት ነው በጸሎት መጠበቅ አለበት፣ በትምህርት መጠበቅ አለበት እና ራሱ የሆነ ተጋድሎም ይጠይቃል የትዳር ህይወት ማለት ነው። እና በተቻለ መጠን ወላጆች ብዙ ጊዜ ለልጆቻችን ለስጋዊ እንትናቸውን ከማተኮር ለመንፈሳዊ ህይወታቸውም ማተኮር አለብን ብዬ አስባለሁ። አንዱ የግንዛቤ እጥረት ነው የምለውም ያው ትዳርን እንደ መንፈሳዊ ተቋም አድርጎ አለማሰብም ይሄ ነው። ሌላ ደግሞ ክርስቲያናዊ የልጆች አስተዳደግ ምን እንደሚመስል ጥርት ያለ ግንዛቤና እውቀት አለመኖር ማለት ነው። ይሄ አንዱ ችግር ነው። ክርስቲያናዊ የልጆች አስተዳደግ ደግሞ ምን መምሰል እንዳለበት ማወቅ ከፈለግን እግዚአብሔርና ጸጋ ዘአብ ምሳሌዎቻችን ናቸው። አብርሃምና ሳራ ምሳሌዎቻችን ናቸው። በተለይ እኛ እግዚአብሔር የመረጠልን ህይወት ያው የልጆች አስተዳደግ እስከሆነ ድረስ በትዳር ህይወት ከሆነ በትዳር ህይወት ምሳሌ ሊሆኑን፣ አብነት ሊሆኑን፣ ትምህርት ሊሆኑን የሚችሉ ቅዱሳን ደግሞ በፊታችን አሉ። የእነሱን ህይወት ማንበብ፣ ማጥናት፣ ከንስሐ አባቶቻችን መጠየቅ፣ ለልጆቻችን ልዩ ትኩረት ልጄን እንዴት ነው ማሳደግ ያለብኝ የሚለውን ትኩረት መስጠት፣ የቅዱሳን ባለትዳሮችን ህይወት በደንብ ማጥናት መማርም ያስፈልገናል። ከነሱ ተነስተንም ልጆቻችንንም መምራት ይገባል ማለት ነው። እንዲሁ በዘልማ ማለት በተፈጥሮ ባገኘ ነው ወይ ደግሞ ቅድም ሲባል እንደነበሩ በወንድሞች አሁን ሉላዊነት ያመጣውንም ዝም ብለን ከምንቀዳ እኛ ኦርቶዶክሳውያን ቤተክርስቲያናችን አላት የራሷ ባለትዳሮች እንዴት ነው መኖር ያለባቸው፣ ልጆቻቸው እንዴት ነው ማሳደግ ያለባቸውን የሚለውን ትምህርት ከቅዱሳን ማግኘት ስለምንችል የእነሱን አርአያ ፍኖት ተከትለን ልጆቻችንን ማሳደግ አለብን። በነገራችን ላይ አሁን ልጆቻችን በቅድስና መንገድ መምራታችን ይህ የስጋ የዓለም ይቀርባቸዋል ብለን ደግሞ ማሰብም የለብንም። እንደውም የበለጠ በቅድስና መንገድ መጓዛችን፣ ቃለ እግዚአብሔር መማራችን፣ ልጆቻችን በጥበበ እግዚአብሔር መፍራት ፈርተው ማደጋቸው ከዓለም ወይም ከሉላዊነት የሚመጣውን እንዳለ እንዳይቀበሉና ክፉ ደጉን እንዲለዩ ያደርጋቸዋል፣ ይጠቅማቸዋል ማለት ነው። ለዚህ ብዙ ምሳሌና አብነት ሊሆኑ የሚችሉ ልጆች አሉ። በመንፈሳዊ ሕይወታቸው በጣም ጠንካራ ሆነው ዓለም የምታደንቀው ደረጃ ደርሰው በዓለምም ክብር አግኝተው ነፍሳቸውንም የሚያተርፉ በዚህ በእኛ ዘመን ራሱ ብዙ ምሳሌ ሊሆኑ የሚችሉ ወንድሞች አሉን ማለት ነው። ከእግዚአብሔር ጋር መሆን የተሻለ የበለጠ ተጠቃሚዎች አድርገናል። ለነፍሳችን ብቻ ሳይሆን ለስጋችንም ከጥፋት ይታደገናል እና ይሄ በእግዚአብሔር መኖር በእግዚአብሔር ቃል ውስጥ መኖር መሰረታዊ ነገር ነው ብለን ማሰብ አለብን። አስምሬ አጥብቄ መልሼ መላልሼ ሁሉም ነገር ስለሚጠቀልል ትዳርም ሆነ የልጆች አስተዳደግ ከእግዚአብሔር የተሰጠን መንፈሳዊ ተቋም ስለሆነ ሁል ጊዜ እኛ መንፈሳውያን እንደሆንን ማሰብ አለብን። ነገ ይህን ዓለም ትተነው ወደ እግዚአብሔር እንደምንሄድ ደግሞ ትልቁ ኃላፊነታችን እግዚአብሔር በዚያ በተቀደሰ ትዳር ውስጥ ልጆች አደራ የሰጠን ይሄንን ልጅ ሰጥቼሃለሁ፣ በደንብ ለፍሬ አብቅተህ ለነፍሱም ለስጋውም ሳይጎድልበት መልካም አድርገህ ስጠኝ ብሎ የሰጠን አደራዎች እንደሆኑ ማመን አለብን። እነዚህ አርያ እነ ጸጋ ዘአብም ለትልቅ በረከት የደረሱት እነ ተክልዬ አይነትን በቅድስና ደረጃ የደረሱ አባቶችን በማፍራታቸው ነው እና ከእግዚአብሔርም ምስጋና እንድናገኝ ልጆቻችን በቅድስና መንገድ መምራት አለብን የሚለውን ነው፣ አርአያ መሆን አለብን የሚለውን ነው ለመግለጽ ፈልገው። አመሰግናለሁ።
መጀመሪያ ለዚህ ርዕስም እንደተባለው ቅድም ሁሉም ተናጋሪዎች እንደተናገሩት አስተዳደግ የሚለውን ነገር በደንብ ማወቅ ያስፈልጋል። እሱ ላይ በደንብ ጥልቅ ያለ ግንዛቤ ሊኖረን ይገባልና መሰረታችን መጽሐፍ ቅዱሳችን ስለሆነም ቅዱስ ዳዊት ሁላችንም ሁሌ የምንሰማው ቃል ነው፣ አስተውሎት ካላጠረን በስተቀር ማለት ነው። ልጆች የእግዚአብሔር ስጦታዎች ናቸው ይላል። ስለዚህ ልጅ ማሳደግ ማለት ባጭሩ የእግዚአብሔርን ስጦታ መጠበቅ ማለት ነው። ስለዚህ የእግዚአብሔር ስጦታ እንዴት መጠበቅ አለበት የሚለውን ዝርዝር ጉዳዩ ማለት ነው። ግን መጀመሪያ ስጦታ ሰጪው ማን ነው፣ ልጆች ደግሞ ለእኛ ሲሰጡን ምን ሆነው ነው የተሰጡት የሚለውን ነገር በደንብ ግንዛቤው ካለ ዝርዝሩ ላይ ብዙ የሚያጣላ ነገር ያለ አይመስለኝም። ስለዚህ የእግዚአብሔር ስጦታ አይደለም አንድ የምንወደው ወዳጃችን ስጦታ እንኳን ሲሰጠን ከምናስቀምጥበት ቦታ ከአቀባበላችን ጀምሮ በጣም ትልቅ አክብሮት እንሰጣለን። ከዚያ ደግሞ የምናስቀምጥበትን ነገ ደግሞ ብንጠየቅ ለመጣው ሰው ሁሉ እገሌ እኮ የሰጠኝ ነው እያልን እናሳያለን። በኩራት በልበ ሙሉነት ማለት ነው። እግዚአብሔርን ያክል ጌታ ደግሞ የሰጠንን ልጆቻችንን እንዴት አድርገን ነው የምንንከባከባቸው፣ እንዴት ነው የምናሳድጋቸው የሚለው ሁልጊዜ ከአእምሯችን ሊጠፋ አይገባም። ስለዚህ በልጆቻችን አስተዳደግ ውስጥ ዝለት በገጠመን ቁጥር ሁልጊዜ የእግዚአብሔርን ስጦታ እንዴት እየጠበቅነው እንደሆነ ማስተዋል ያስፈልገናል ማለት ነው። መንገዳችንን ከእርሱ ጋር ካልሆነ በስተቀር ልጆቻችንን ለማሳደግ አይቻለንም። ሲመጣም የተሰጡት በእርሱ ነው። ከወንዱ አብራክ ዘርን ከፍሎ የሴቷን ማህፀን ከፍቶ አሳድጎ በዚያ ውስጥ እኛ በማናውቀው ሁኔታ ምግቧን ሁሉ የሕፃኑ ምግብ ሲወለድ ራሱ በእናቱ ጡት ውስጥ አሳድጎ አስቀምጦ ነው እግዚአብሔር የሚሰጠን እኮ፣ ምግብን ጭምር አስቀምጦ ነው የሚሰጠን። ስለዚህ ከዚህ በኋላ ደግሞ አንተ በረከት ታገኝበት ዘንድ፣ አንተ ድሮ ሳታረገው ያለፍከውን ነገር ሁሉ በልጅ በጎ ነገር ታገኝበት ዘንድ ብሎ አኗኗራችን በልጆቻችን እንዲገለጽ ልጆችን ይሰጠናል እግዚአብሔር። ስለዚህ ሲጀመር የተሰጡን በእነሱ ነው፣ የምናሳድጋቸውም በእርሱ ፈቃድ ነው ብሎ ማሰብ የመጀመሪያው ቀዳሚ ጉዳይ ነው ብዬ እኔ አምናለሁ። ቅድም ያልናቸው እንቅፋት ብለን የጠቀስናቸው ነገሮች፣ እንቅፋት ብዙ ጊዜ ሲነሳ አብሮ የሚነሳው መንገድ ነው። መንገድ ላይ እንቅፋት አንድ ሰው የሚመታው በሁለት መንገድ ነው። አንደኛ መንገዱን ንጹህ ካልሆነ ነው። ሁለተኛው ደግሞ የሰውየው አረማመድ ትክክል ካልሆነ ነው። ስለዚህ ልጆችን የምናሳድግበት ሁኔታ መንገዱ የእግዚአብሔር መንገድ መሆን አለበት፣ ንጹህ የጠራ እንዲሆን ማለት ነው። እንቅፋት እንዳያገኘን እግዚአብሔር ለምክንያትነት እኛም ተፈትነንበት በረከት እንድናገኝበት አስቦ ካስቀመጠው ጥቃቅን እንቅፋቶች በስተቀረ መጨረሻው ግብ ላይ ለመድረስ ግን መንገዱን መጀመሪያ የእግዚአብሔር መንገድ አድርጎ መነሳት ያስፈልጋል። ከዚያ በኋላ ግን አረማመድ፣ አካሄድ የሚለው ነገር ቅድም እህቴ ብሩክታዊት እንደተናገረችው ቀዳሚውን ስፍራ የሚይዙት ወላጆች ናቸው። የወላጆች አረማመዳቸው፣ አካሄዳቸው ለመንገዱ የሚመች ሆኖ ካልሄደ በስተቀረ ልጆችን በአግባቡ አሳድገው ለዓይናቸው አምሮት ለልባቸው ተስፋ የሚሆን ልጆችን ማግኘት አይችሉም። ስለዚህ እዚህ ላይ የመጀመሪያ መተማመኑ ሊኖር እንደሚያስፈልግ እንደ አንድ የመጀመሪያ ነጥብ ለማንሳት ፈልጌ ነው። ሁለተኛ ልጆችን ማሳደግ ቀላል ተደርጎ የሚታይ ሁኔታ መሆን መቻል የለበትም። ቢያንስ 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 የ18 ዓመት እንደው በተለያዩ ሕጎች የተተረጎሙትን እንኳን ብናይ የ18 ዓመት ጉዞ ነው። ስለዚህ 18 ዓመት አይደለም የአንድ ሙሉ ቀን መንገድ ለመጓዝ የሚያስብ ሰው የሚያደርገው ዝግጅት አለ። በመንገዱ የሚገጥመውን ፈተና እንዴት ማለፍ እንዳለበት ከፈጣሪውም ጋር እየተጋገዘ በእጁ በያዘውም በስንቁም እየታገዘ እዛ መንገድ ላይ ይደርሳል።
ስለዚህ ዝም ብለን የምንተወውና በጥቂት ጊዜ ውስጥ ወይም አሁን ዓለሙ እንደሚናገረው በአቋራጭ ሁሉን ነገር ለማግኘት እንደሚታሰበው በአቋራጭ የሚሄድ ነገር አይደለም የልጆች አስተዳደግ። ስለዚህ 18 ልጅ ተሰጠኝ ማለት 18 ዓመት ልለፋበት የሚገባው፣ በኋላ ደግሞ በረከት ላገኝበት የምችለው፣ እነሱንም ደግሞ በእግዚአብሔር ፊት በጎ ልጆች አድርጌ የማሳድግበት ነገር ተሰጠኝ ብሎ መነሳት ያስፈልጋል። ይሄ የባምቡ የሚባል ወይም ደግሞ የቀርከሃ ዛፍ ከመሬት ለመውጣት ብቻ 5 ዓመት ይፈጅበታል ይላል። ከመሬት ብቅ ለማለት፣ አንገቷን ብቻ ብቅ ለማሳየት ማለት ነው። እና ባምቡ ወይም ቀርከሃ የተከለ ሰው ብዙ ጊዜ እንደውም ቻይኖች ናቸው በዚህ የሚታወቁት። ያንን የተከለ ሰው አልወጣችምና ከመሬት ብሎ እስክትወጣ መጠበቅ የለበትም ለእንክብካቤ። ስለዚህ ልጆቻችን ከፍ ብለው አይ ራሱን ችሏል ወይም በእድሉ ያድጋል ብዬ ከማለቴ በፊት መጀመሪያ እኔ ለእድሉ የሚሆነውን ነገር አግዤ ማሳደግ መቻል አለብኝ ልጁ። አለበለዚያ ብቅ ብሎ ለእኔም ለሌላውም ተስፋ የሚሆንበትን ነገር ማግኘት አይቻልም። እዚህ በሀገራችን ብንመለከት ብዙ ጊዜ ያው ከተክሎች ጋር ስለሚመሳሰል ነው ማነሳው። የማንጎ ዛፍ የተከለ ሰው 7 ዓመት ይፈጅበታል ደግሞ ይባላል ፍሬ ለማግኘት። ስለዚህ በመካከል አይ በቃኝ ብሎ በአንደኛው በሁለተኛው ዓመት ላይ ተስፋ የሚቆርጥ ከሆነ፣ ችላ የሚል ከሆነ፣ የሚያስፈልገውን ነገር የማይሰጠው ከሆነ ፍሬ ለማፍራት አይችልም። ፍሬ አገኘ ማለት ደግሞ ለራሱ ምግብ ለሌላው የሚተርፍ ነገር አገኘ ማለት ነው። ልጆቻችንንም የምናሳድገው ለእኛም ብቻ ሳይሆን ለወገኖቻችንም ለሀገራችንም ከዚህ አልፎ ደግሞ ለዓለም እንዲተርፉ እንደሆነ ማወቅ ያስፈልጋል። ስለዚህ ሁለቱ እንደ መነሻ መሰረታዊ ነጥቦች ቢያዙ የሚል ሀሳብ ስላለኝ ነው። እንደ እንቅፋት የሚነሳው ነገር ግን አብዛኞቹ የሚዲያ የሉላዊነት ተጽዕኖ የሚሉት ከዚህ ጋር የተያዙ ጉዳዮች ተነስተዋል። እነሱ መነሻ ምክንያቶች መሆናቸውን እኔም አልክድም፣ እስማማበታለሁ። የመጀመሪያው ግን በእነዚህ ምክንያት የመጣው ውጤት ግን ራሳችን ወላጆች የመጀመሪያዎቹ ሰዎች ማለት ነው፣ ራሳችን ወላጆች ለሕይወት ራሱ ያለን እሳቤ ምንድን ነው? ማለት ምንድን ነው? አሁን በሕይወታችን ቅድሚያ የምንሰጠው ነገር ምንድን ነው? ሲራክ በምዕራፍ 11 ላይ ምን ይላል? የሰው አኗኗሩ በልጆቹ ይታወቃል ይላል። የሰው አኗኗሩ በልጆቹ ይታወቃል። ስለዚህ የእኛ አኗኗር ከልጆቻችን ደብቀን ለማስኬድ በጣም ሩቅ ነው ማለት ነው። ስለዚህ እኛ ለሕይወታችን የምንሰጠው ዋጋ ምንድን ነው? እኔ ራሴ የሕይወት መርሄ መጨረሻ የምደርስበት ነገር ምንድን ነው? ይሄ ደግሞ በሐልዮም በነቢብም በገቢርም ወይም በሐሳብም በንግግርም በተግባርም የምገልጠው ነገር ምንድን ነው የሚለውን ነገር መጀመሪያ ራሳችን ወላጆች ማወቅ አለብን። ይሄ ነው ወደ ልጆች የሚጋባው። የእኛ አኗኗርም የሚገለጽበት ልጆቻችንም የሚያድጉበት መስመር ይኸው ነው። ስለዚህ አሁን ባለው ቅድም በተባለው በሉላዊነቱም ከዛ ጋር በተያያዙት እንደ ሚዲያም ባሉት ጉዳዮች ወላጆች ራሳችን ያለን አመለካከት ምንድን ነው? ለምሳሌ አንዱን ብንጠቅስ ቴሌቪዥንን ብንመለከት አንድ አባት እንደውም ምን አለ ይባላል፣ ለልጆቹ ውይይት ይደረጋል ቤት ውስጥ እና ብዙ ጊዜ ጥሩ ቤተሰብ ነው የነበረው። ይነጋገራሉ። እናት፣ አባት፣ ልጆች ሁሌ ይግባባሉ፣ ይወያያሉ። ማታ ማታ በምግቡም ሰዓት ጊዜ አላቸው እና ልጆቹ ግን ከጎረቤት በሚያዩትና ጊዜውን ጠብቀው ቴሌቪዥን ካልተገዛ ብለው አሉ እና ቴሌቪዥን መገዛት የለበትም አለበትም የሚል እንደ ቤተሰብ ጭቅጭቅ ተነሳ። መጨረሻ ላይ ግን ካለው ነባራዊ ሁኔታ አባት ተሸነፈ። ቴሌቪዥን መግዛት ነበረበት፣ ገዛ። ከዚያ ከገዛ በኋላ ቴሌቪዥኑን ቁጭ አድርጎ እለት እለት ሲመለከት ልጆቹ ትኩረታቸው ወዴት ነው? ወደ ቀደመው ጉዳይ ሳይሆን ወደ ቴሌቪዥን። ስለዚህ ስርዓትም አልተሰራለትም። ቴሌቪዥኑ ተገዝቶ መግባቱ እንጂ ቀድሞ ከነበረው ነገር ጋር እንዴት ነው የሚገናኘው የሚለው ስርዓት አልተሰራለትም። ስለዚህ አባት ምንም እንኳን ማድረግ ባይችል ከኋላ ራቅ ብሎ ቁጭ ብሎ ምን አለ ይባላል፣ ስጦታውን እንጂ ሰጪውን ረሱት አለ ይባላል። ስለዚህ ስጦታው ምንድን ነው? ቴሌቪዥን ነው። ሰጪው ማን ነው ግን? አባትየው ነው። ስለዚህ እኛም በሂደታችን ውስጥ ልጆቻችንን እናያቸዋለን። ግን በልጆቻችን ውስጥ ልጆቻችን የሰጠንን እግዚአብሔር ግን ከረሳ ነው መልሶ የተሰጡኑ ነገሮች ላይ መባከኑ አይቀርም የሚለውን ነገር ማስተዋል ያስፈልጋል። ስለዚህ መጀመሪያ ለሕይወት እኛ ራሳችን ያለንን አመለካከት ማስተካከል አለብን። ቅድም እንደተባለው መንገዳችን ሁሉ ከእግዚአብሔር ጋር ከሆነ ልጆቻችንን ለማሳደግ ብዙ የሚቸግሩ ነገሮች አይኖሩም። ስራዎች ናቸው። በጣም ከባድ ነው የልጆች አስተዳደግ፣ ግን ቅድሚያውን ማወቅ ያስፈልጋል። ለቅንነት፣ ለታማኝነት፣ ሌሎችን ለመርዳት፣ ለማገዝ፣ በትልቁ ደግሞ ስንመለከት ለቅድስት ቤተ ክርስቲያን፣ ለካህናት አባቶች እኛ ያለን አመለካከት ነው ልጆቻችን ላይ የሚጋባው። ስለዚህ ብዙ በዚያ ዙሪያ ልጆችን ሊያሳድጉ የሚችሉ እሴቶች ላይ ያለን አመለካከት ምንድን ነው የሚለውን ጠበቅ አድርጎ ማየት ያስፈልጋል። ሌሎቹ ተጽዕኖች እንግዲህ በአብዛኛው ተነስተዋል። እኔ ግን መጀመሪያ ራስን መፈተሽ በሚለው ላይ ትኩረት ቢሰጥበት የሚል ሀሳብ።
ሁለቱ ጥሩ መሆን አለባቸው። ሁለቱ ደግ መሆን አለባቸው። የእነሱ አሰር ነው ይዙ መከባበር፣ እሱን እሷ ማክበር፣ እሷ ደግሞ እሱ ማክበር። አዎ ሕይወቴ ያላት አደምና ሕይወትሽ የተባለ ይሄ ነው። ከዚህ የተነሳ ልጅ በእውነት ከማብላት በላይ ደግሞ መክሮ አስተምሮ ቅዱስ ጳውሎስ ነው ሐሊበ መዓረ ወተትና መዓር ጋትካችሁ ይላል። መክሮ ማሳደግ እንግዲህ ከምክር በላይ ምንም የለም። የአባት መርገም አጥንት ይሰብራል፣ የእናት መርገም ስር መሰረት ይነቅላል ይላል። የአባት ምረቃ ደግሞ አጥንት ያለመልማል፣ የእናት ምረቃ ስር መሰረት ይሰዳል። ይሄ ነው የታወቀ ነው። በኤሳውና በያዕቆብ ተመልከቱ እንግዲህ ሰውን በአንድ ቀን ተጸንሰው በአንድ ቀን የተወለዱ ናቸው። በተግባር ተለያዩ። እንግዲህ ኤሳው አዳኝ ነበረ፣ ይሄዳል ውሎ የሚመጣ፣ ግን የቆመ ቆርጦ የወደቀ ፈልጦ የራቀ አቅርቦ አቤት ወዴት እሺ በጎ ብሎ ለአባቱ ለይስሐቅ መንግስትም ትንቢትም ክህነትም ሞላም ሁሉ አጠቃልሎ እንግዲህ ማን ወሰደውም? እንግዲህ ያዕቆብ ነው። ከዚህ እስከ ሰማይ ተተክላ መሳል ሲወጡ ደግሞ ራእይ አይተዋል። በዚህ የተነሳ ከወንድሙም አይግባቡ ነበሩ። እናቱ ርብቃ ደግ ናት፣ እንግዲህ ትወዳቸዋለች። ግን ያዕቆብ የተለየ የእሱና የእሱ ሰርቶ አቤት ወዴት እሺ በጎ ብሎ አባቱ አክብሮ እናቱ አክብሮ ከዚህ የተነሳ ይኸው የነ ሙሴ፣ የነ ኢያሱ፣ የነ ኤልያስ፣ የነ ኤልሳዕ፣ የነ ኢሳይያስ፣ የነ ኤርምያስ፣ የነ ሕዝቅኤል አባት፣ የነ ቅዱስ ጴጥሮስ ሊቀ ሐዋርያት፣ የነ ቅዱስ ያዕቆብ ወልደ ዘብዴዎስ፣ የነ ቅዱስ ዮሐንስ ታጎለስ እንግዲህ የሆነውን ያዕቆብ ነው። ትንቢት ነው። ከዚህ እስከ ሰማይ ተክል እመቤታችን ናት። ወርቁ ንጽሕናዋ ቅድስናዋ ነው። ወርቁ ተአምር ነው። ተአምር ማለት መፈወስ ነው። መንክር ማለት አጋንንት ኃይል ምውታን ማንሳት ነው። እመቤታችን ከእናቷ ማህፀን ነው ይሄ ያደረገች። ሙት አንስታለች፣ ድውይ ፈውሳለች፣ ለምጻም እና ያየው እሱ ነው። ወርቁ የተባለውንም የእሷ ንጽሕና የሚመጠን የሚለካ የሚሰፈር የሚቆጠር አይደለም። ለድንግልናዋ ወሰን የለውም፣ ለአምላክነቱ ወሰን የለውም፣ ለንጽሕናዋ ለቅድስናዋ ዳር ደንበር የለውም። ዳር ደንበር የለባት እመቤት ናትና ከሱ የተገኘች ናት ከያዕቆብ። እንግዲህ ተመልከቱ እና ልጅ ማሳደግ ማለት እንግዲህ ኤሳው ታውቁታላችሁ፣ ኤልያስ፣ ኤልሳዕ ያልተቀጡ ልጆች ነው። ረግመውት 42 ነው በአንድ ጊዜ ሲረግማቸው እዚያ ድበት መስሎ ፈጃቸው ይላል። እንግዲህ አባት ማክበር፣ አባት ደግሞ አባት እናት ብቻ አይደለም፣ ካህናትም ሽማግሌው እንግዲህ አባቶችም መካሪዎችን ማክበር ይሄ ይጠቅማል። እና ኢትዮጵያ ደግሞ ይሄ ስራዋ ናትና ይሄ የመሳሰለ መስራት ግዴታችን ነው፣ የሁላችን ነው። እና ዋና ደግሞ ሁለቱም መስማማት፣ ባልና ሚስት ተግባብተው እሱም አክብሮ እሷም አክብራ። እንግዲህ የሴቶች መልክ እንጂ ባህሪያቸው አንድ ነው። ፈቶ ሌላ ማግባት ይለያ የለውም። ኃጢአት የኃጢአት ኃጢአት፣ የአበሳ አበሳ፣ የውርዴት ውርዴት ነው። እንግዲህ ይህን ማወቅ አለብን። እንግዲህ ብትወልድም ባትወልድም ከልጆች እሷ በላይ ናት። ነገራችሁ አልወለደችለው መፍታት ደግሞ ትልቅ ኃጢአት ነው፣ አይገባም። እንግዲህ ምክንያቱም ሁለቱ ነው መንግሥተ ሰማያት ገቡ እንጂ ልጅ ከሚስቱ ጋር ነው የሚገባ። ከልጅ በላይ ናት፣ ከገንዘብ በላይ ናት እሷ። እሱም እንደዚህ ነው እና የመሳሰለ ሁሉ መስራት የሁሉ ግዴታችን ነው። በእውነት ነው። አሁን ይሄ ምክር እንግዲህ ይጠቅማል፣ እንግዲህ ከእግዚአብሔር ያገናኛል። በእውነት ነው። መንግስቱ ያወርሳል። እንግዲህ ይሄ የመሳሰለ ሁሉ እንግዲህ ሀብተ ክርስትና ያለን ሰው እንግዲህ ስራችን ይሄ ነው። ስራችን ሰላም ነው። ስራችን ፍቅር ነው። ስራችን መፋቀር ነው፣ መዋደድ ነው፣ መከባበር ነው። ሞት አንፈራም እኛ፣ ኃጢአት ነው የምንፈራው። እንግዲህ አዎ ክርስቲያን ሞት አይፈራም፣ ሞት አይቀርምና ኃጢአት ይቀራል፣ ይደመሰሳል፣ ይቀራል። ወንዱም ይነጻል። የ40 ቀን ያላደፈ ያልጎደፈ ይሆናል። ሴቱም ደግሞ እንዲህ ይሆናሉ። ይህ የመሳሰለው ሁሉ በእውነት መስጠት ነው። አሁን ይሄ ምክር እጅግን አከብረዋለን። ጥሩ ምክር ነው። እንግዲህ መነሻው ግን ከአባትና ከእናት ነው መሰረቱ። እንግዲህ ሁለቱ ጥሩ የሆኑ እንደሆኑ ልጆችም ጥሩ ይሆናል። ነገራችን እንግዲህ እሱ ያከበራት እንደሆነ ተከባብረው ይሄዳሉ እና ይሄ የመሳሰለ ነው። እግዚአብሔር ከእናንተ ጋር ይሁን።